ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን። ዛሬ የምስጋና ቪዲዮ ለመስራት ነው ብቅ ያልኩትኝ። እንደምታውቁት ከዕለተ ሰኞ ጀምሮ እስከ ዛሬ እስከ አርብ ማለትም ለ5 ተከታታይ ቀናቶች ሁለቱን ቀን በማላቅበት ስፍራ፣ እነዚህ ሶስቱን ቀናቶች ደግሞ በሞጆ ምድር ላይ ቀናቶችን አሳልፌ ነበረ። እነዚህ አስቸጋሪ ቀናቶች ላይ ዛሬ በወፍ በረር ባየሁት የ social media የፌስቡክ፣ የቲክቶክ፣ የዩቲዩብ ባየሁት እይታ በጣም ብዙ ሰዎች ድምፅ ሆናችሁልኛል። ስለዚህ ከዚህ በኋላ በቅደም ተከተል እንዳጠቃላይ ለማመስገን የመጣሁት በመጀመሪያ ደረጃ የኦርቶዶክስ እምነት ተከታይ የሆናችሁ ወንድምና እህቶቼ፣ ምንም እንኳን በእምነት ባንመሳሰልም፣ በአንድ ቤተ እምነት ባናመልክም ባንኖርም፣ ነገር ግን የኔ የወንድማችሁ በደል፣ የኔ ወንድማችሁ ጥቃት እንደ ራሳችሁ ጥቃት በማየት ድምፃችሁን ስላሰማችሁኝ፣ ይፈታ የሚል ጥያቄ ስላቀረባችሁልኝ እጅግ በጣም አመሰግናለሁ። ደግሞ የወንጌላውያን አማኞች የሆናችሁ ወገኖቼም አብራችሁኝ የቆማችሁ፣ በመውደቅ በመነሳት በትክክልና በስህተት መካከል ሳትለወጡብኝ የምጮህበት የጽድቅና የእውነት ድምፅ ጩኸታችሁ ሆኖ ሌትና ቀን መሰደቤን ተካፍላችሁ ውርደቴን ተካፍላችሁ አብራችሁኝ የቆማችሁ የፕሮቴስታንት እምነት ተከታዮች እጅግ በጣም አመሰግናለሁ። እንዲሁም የእስልምና እምነት ተከታዮችንም ተመልክቻለሁ። በዚህ እንቅስቃሴ ውስጥ ድምፅ ስለሆናችሁልኝ፣ ስለረዳችሁኝ፣ አብራችሁኝ ስለቆማችሁ እናንተንም ላመሰግን እወዳለሁ። ቅርቤ የሆናችሁንም ሰዎች ሁላችሁንም አመሰግናለሁ ለማለት ነው የመጣሁት። አሁንም እውነትን መናገር በክርስቶስ ኢየሱስ ወንጌል ላይ የሚሰሩ አመፅ የሆኑ እንቅስቃሴዎች፣ ኢ መጽሐፍ ቅዱስ የሆኑ ድርጊቶችን ማጋለጣችንን እንቀጥላለን። አንገታችንን የምንሰብርበት፣ ልባችን የሚደነግጥበት፣ ድምፃችን የሚሰልልበት ምንም ምክንያት የለም። ሰው ላመነበት ነገር ይወድቃል፣ ይነሳል፣ ይታሰራል። ደግሞ ሲበረታም ደግሞ ላመነበት ነገር ይሞታልና ከዚህም በኋላ አቤል አቡና ተሸማቋል፣ አፍሯል፣ ልኩን አግኝቷል ብላችሁ ደግሞ ጮቤ የረገጣችሁ፣ የእጁን አገኘ ዋጋውን አገኘ የምትሉ ሰዎች፣ የእጄን ዋጋዬንም ባገኝ ዋጋ የሚሰጠኝ፣ ደሞዝ የሚከፍለኝ፣ መክሊትን የሚሸልመኝ በሰማይ ያለው እግዚአብሔር ነው እንጂ ሰው አይደለምና ለማንም ጭብጨባ፣ ለማንም እልልታ፣ ለማንም ሙገሳ ብዬ ያልጀመርኩትን እንቅስቃሴ እንደማላቆም ስነግራችሁ በደስታ ነው። ስለዚህ ወንጌል ይቀጥላል። በወንጌል ላይ የሚሰራ ሸፍጥም ደግሞ ይቀጥላል። ሸፍጡንና ሴራውን ደግሞ ማጋለጣችንን እንቀጥላለን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ተባረኩ።